ተመልካቾቻችን፣ አሁን ደግሞ የቢዝነስ ዘገባዎች የሚቀርቡበት ሰዓት ነው። ዘገባዎቹን ሀብታሙ መሀባው ነው የሚያቀርብልን። ሀብታሙ፣ እንደምን ዋልክ?
ሰላም ነኝ፣ እንደምን ዋልሽ ራህመት?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። ወደ ዘገባዎቹ አልፋለሁ። በአሸባሪው የትግራይ ወራሪ ቡድን የወደሙ ኢንዱስትሪዎችን በሙሉ አቅማቸው ወደ ስራ ለማስገባት በጥናት ላይ የተመሰረቱ ስራዎች የተሰሩ መሆኑን የኢንዱስትሪ ሚኒስተሩ መላኩ አለበል ገለጹ። በጦርነቱ ምክንያት ጉዳት ከደረሰባቸው ከ86 በላይ መካከለኛና ከፍተኛ ኢንዱስትሪዎች መካከልም ከ30 በላይ የሚሆኑ በከፊል ወደ ስራ መግባታቸውንም ሚኒስትሩ አቶ መላኩ አለበል ገልጸዋል። ካሳው መንጌ።
አሸባሪውና ወራሪው የትግራይ ቡድን በከፈተው ሀገርን የማፍረስ ጦርነት በርካታ ሰብአዊ ጉዳቶችንና በሀገር ኢኮኖሚ ላይ ከፍተኛ ውድመት አድርሷል። አሸባሪው የትግራይ ቡድን ወረራ በፈጸመባቸው የአማራና የአፋር ክልሎች ከ86 በላይ በሚሆኑ ከፍተኛና መካከለኛ ኢንዱስትሪዎች ላይ ከፍተኛ ውድመትና ዝርፊያ ፈጽሟል። በዚህም እንደ ሀገር ከ3 ቢሊዮን 115 ሚሊዮን በላይ የሚገመት ብር ወድሟል። ከ12,000 በላይ ሰራተኞችም ከስራ ገበታቸው ተፈናቅለዋል። ይህ አሃዝ በቤተሰብ ደረጃ ሲታይ ደግሞ ከ62,000 በላይ ዜጎች ለችግር ተጋልጠዋል። በከፍተኛና መካከለኛ ኢንዱስትሪዎች ላይ የደረሰውን ውድመት የመለየትና የማጥናት ስራዎችን በማከናወን መልሶ ለመገንባት ስራዎች እየተከናወኑ መሆናቸውን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አስረድተዋል።
የደረሰው ጉዳት ምንድን ነው? ምን ያክል ነው? ምን አይነት ጉዳት ነው የደረሰ የሚለውን በቂ ጊዜ ወስዶ በቂ ኃይል መድቦ የማጥናት ስራ ነው የተሰራው። ይሄ ጥናት ከተደረገ በኋላ ምን አይነት ድጋፍ ያስፈልጋል የሚለው ላይ ሰፊ ስራ ተሰርቷል። በዚያ መሰረትም በአጭር ጊዜ ውስጥ ወደ ስራ መግባት ያለባቸውን ወደ ስራ እንዲገቡ የማድረግ ተግባራት ተከናውነዋል። ያው በተደጋጋሚ እንደተነሳው ኮምቦልቻን ማዕከል በማድረግ ጊዜያዊ ጽሕፈት ቤት በመክፈት የኤሌክትሪክ፣ የጉምሩክ፣ የደረቅ ወደብ እና ሌሎች ከመንግስት ቢሮክራሲ ጋር ያሉ ድጋፎችን እና ሌሎች technical ድጋፎችን በማድረግ ፋብሪካዎቹ ወደ ስራ እንዲገቡ የማድረግ ተግባራት ሲከናወኑ ቆይተዋል። ነገር ግን በዚህ ብቻ ችግሩ የሚመለስ ስላልሆነ ከፌዴራል የሚመለከታቸው ተቋማት ጋር በመሆን በሚኒስቴር መስሪያ ቤት ደረጃ የተጠናው ጥናት ወደ ስራ ለማስገባት እንቅስቃሴ እየተደረገ ነው።
በጥናት ተለይተው ወደ ስራ ከገቡ ኢንዱስትሪዎች መካከል ይህ ዜና እስከተጠናቀረበት ጊዜ ድረስ ከ30 በላይ ከፍተኛና መካከለኛ ኢንዱስትሪዎች በከፊልም ቢሆን ወደ ስራ መግባታቸውን አቶ መላኩ አንስተዋል።
እስካሁን ድረስ ከ30 በላይ ቁጥራቸው የሆነ ኢንዱስትሪዎች፣ መካከለኛና ከፍተኛ ኢንዱስትሪዎች ወደ ስራ ገብተዋል። ይሄ ማለት ግን ሙሉ በሙሉ ነው ማለት አይቻልም። ምክንያቱም እነኚህ ጥሬ ዕቃ ተወስዶባቸዋል፣ የመስሪያ ካፒታላቸውን ተዘርፈዋል፣ spare part ኣቸው ተወስዷል እና ሌሎችም በርካታ ጉዳቶች ደርሰውባቸዋል። ወደ ማኑፋክቸሪንግ ኢንዱስትሪ ስንገባ አንዷ ትንሿ ነገር ብዙ ነገር ታጎላለች። ነገር ግን ሰራተኛ ላለመበተን እና የስነ ልቦና ጫናውንም ለመቋቋም ወደ ስራ ገብተዋል እነኚህ። ይሄ በሙሉ አቅማቸው እያመረቱ ነው ማለት አይደለም። ስለዚህ ጥናቱ እነሱም በሙሉ አቅማቸው እንዴት እያመረቱ ሊቀጥሉ እንደሚችሉም ጭምር መፍትሄ የሚሰጥ ነው ማለት ነው።
እንደ ኢንዱስትሪ ሚኒስቴር መረጃ ከሆነ ጦርነቱ ባስከተለው ውድመት ከፍተኛና መካከለኛ ኢንዱስትሪዎች ምርታቸውን ወደ ውጭ በመላክ ከሚገኘው ገቢ እስካሁን ሀገሪቱ ከ20 ሚሊዮን ዶላር በላይ የውጭ ምንዛሬ እንድታጣ ሆናለች። ሚኒስትሩ አቶ መላኩ እንደገለጹት የወደሙትን ተቋማት በሙሉ አቅማቸው ወደ ስራ ለማስገባት በሚደረገው ጥረት በየደረጃው ያሉ አካላትና ባለሀብቶች ድጋፍ ሊያደርጉ እንደሚገባም አንስተዋል።
ወረዳ፣ የቀበሌ፣ የከተማ አመራሩ ባለሀብቱን ቀረብ ብሎ መደገፍ አለበት። ኤሌክትሪክ፣ ውሃ፣ ሌሎች የመሰረተ ልማት ድጋፎቹን ማድረግ ይኖርበታል። ይሄ ለባለሀብቱ የሚፈጥርለት መተማመን በጣም ከፍተኛ ይሆናል። ከጉምሩክ ጋር የተያያዙ፣ ከባንክ ጋር የተያያዙ እና ሌሎች የፌዴራል ተቋማት ላይ ያሉ ድጋፍ የሚያስፈልጋቸው አሉ። እነዚህ በተደረገላቸው፣ በተጠናው፣ በቀረበው መሰረት የሀገሪቱንና የተቋማቸውን አቅም መሰረት አድርገው ድጋፍ ማድረግ ይኖርባቸዋል።
በጎንደር ከተማ ባለፉት 6 ወራት ከ24 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የከተማ አስተዳደሩ አስታወቀም። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በከተማ አስተዳደሩ ምክር ቤት አራተኛ ዙር 9ኛ ዓመት ሁለተኛ መደበኛ ጉባኤ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት እንዳመላከቱት የኢንቨስትመንት ፈቃዱ የተሰጠው ለ76 ባለሀብቶች ነው። ባለሀብቶቹ በከተማዋ በአነስተኛና ከፍተኛ አምራች ኢንዱስትሪዎች፣ በሆቴልና ቱሪዝም፣ በግብርና ምርቶች ማቀነባበር፣ በኮንስትራክሽንና ተዛማጅ የኢንቨስትመንት መስኮች ለመሰማራት ጥያቄ ያቀረቡ መሆናቸውንም አስረድተዋል። ባለሀብቶቹ ወደ ግንባታ ሲገቡ ከ20 ሺህ በላይ ወገኖች ቋሚና ጊዜያዊ የስራ ዕድል እንደሚፈጠርላቸው ጠቁመው ለባለሀብቶቹ የኢንቨስትመንት ቦታዎች መዘጋጀታቸውንም ጠቁመዋል።
አቶ ዘውዱ እንዳሉት በግማሽ በጀት ዓመቱ ከተማ አስተዳደሩ 4.3 ቢሊዮን ብር ካፒታል ያስመዘገቡ 28 ባለሀብቶችን ለማስተናገድ አቅዶ ነበር። ዘርፉን ለማሳደግ በተደረገ ጠንካራ እንቅስቃሴ ከ24 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች ፍቃድ በመሰጠቱ ከእቅድ በላይ ማከናወን መቻሉንም አስታውቀዋል። የከተማው የሰላም አስተማማኝ የሆነ መምጣቱ እንዲሁም የጥምቀት በዓል በተለየ ድምቀት መከበሩ ለከተማው ኢንቨስትመንት እንቅስቃሴ መነቃቃት አስተዋጽኦ ማድረጉንም አቶ ዘውዱ አክለው ተናግረዋል። ከተማ አስተዳደሩ ትልልቅ የኢንቨስትመንት ፕሮጀክቶችን ይዘው ለሚመጡ ባለሀብቶች የተለየ ማበረታቻ ማዘጋጀቱን የተናገሩት ደግሞ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማ ልጃለም ናቸው። ባለሀብቱ ቢሮክራሲው ሳይረዝም የግንባታ ቦታ በፍጥነት የሚያገኝበትን የአሰራር ስርዓት ከመዘርጋት ጀምሮ መሰረተ ልማት የተሟላላቸው የኢንቨስትመንት ቦታዎችን በቅድሚያ እንዲያገኝ የተደረገ መሆኑን ገልጸዋል። ከተማ አስተዳደሩ ለረዥም ዓመታት መሬት አጥረው ወደ ግንባታ ካልገቡ ባለሀብቶች 24 ሄክታር የግንባታ ቦታ በመንጠቅ በፍጥነት ለሚያለሙ ባለሀብቶች መስጠቱንም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ብሔራዊ ባንክ የዕለቱን የተለያዩ ሀገራት የገንዘብ ኖቶች የምንዛሬ ተመንና የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።